الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، كنا أخذنا في الدرس الماضي ما يتعلق بفضائل أمير المؤمنين علي بن أبي طالب رضي الله تعالى عنه. የዑስማን ብን አፋን ፈዳኢል መናቅብ በከፊል መልኩ ከጠቀሰ በኋላ አራተኛው ኸሊፋ ወደ ሆነው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ፈመታ ወሊደ ዓሊ፣ መች ነው የተወለደው ዓሊ? قبل البعثة ب10 سنين، قبل البعثة ب10 سنين، ከቢዕሳ ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በ10 ዓመት። ولذا كان صغيرا حينما بعث رسول الله صلى الله عليه وسلم። ነቢ ሰለላሁ ዐለይሂ ወሰለም ሲላኩ ልጅ ነበረ የ10 ዓመት። ለዛ ነው ከልጆች ከታዳጊዎች የመጀመሪያ የሰለመው ዓሊ የተባለው። وهو أصغر النبي صلى الله عليه وسلم ب30 سنة፣ ከነቢ ሰለላሁ ዐለይሂ ወሰለም በ30 ዓመት ያንሳል። እንዳሳለፍነው አቡበክር ከነቢ ሰለላሁ ዐለይሂ ወሰለም በ2 ዓመት ያንስ ነበር። ዑመር በስንት ነው የሚያንሰው? በ13 ነው። ዑስማን ከነቢ ሰለላሁ ዐለይሂ ወሰለም በስንት ነው የሚያንሰው? በ7 ነው። ዑስማን ከነቢ ሰለላሁ ዐለይሂ ወሰለም በ7 ያንሳል። ስለዚህ ከዑመር ከዑስማን ማን ነበር የሚተልቀው? ዑስማን ነው። ዑስማን። ዓሊ ብን አቢ ጣሊብ ከነቢ ሰለላሁ ዐለይሂ ወሰለም በ30 ዓመት ነው የሚያንሰው። ያኔ ከነቢ ሰለላሁ ዐለይሂ ወሰለም በኋላ በ30 ዓመት ሞተ። 63 ዓመቱ ነበር ሲሞት። ነቢ ሰለላሁ ዐለይሂ ወሰለም፣ አቡበክር፣ ዑመር፣ ዓሊ፣ አይሻ አምስቱም ሲሞቱ 63 ዓመት ነበር እድሜያቸው። 63 ዓመት ነበር። የሚያሳየው በ30 ዓመት ያንሳል። 40ኛው ዓመት ላይ ነው የተገደለው አሊ ረዲየላሁ ዐንሁ። 40ኛው ዓመት ረመዳን ላይ፣ ረመዳን 17፣ ከ40ኛው ከሂጅሪ ረመዳን 17 ላይ አብዱራህማን ብን አቢ ምልጀም የተባለው ኻሪጂ ገደለ። ለሰላት አልፈጅር እየወጣ ነበር፣ ወጋው፣ ገደለ። እብን ሚልጀምም ተገደለ እዛው። ስለዚህ 30 ዓመት ነው ልዩነቱ ከነብዩ ሰለላሁ ዐለይሂ ወሰለም ያንሰው። ኩንያው አቡል ሐሰን ይባል ነበር። አቡል ሐሰን ተብሎ ይታወቅ ነበር። መጀመሪያም ነብዩ ሰለላሁ ዐለይሂ ወሰለም አቡ ቱራብ አሉት። አቡ ቱራብ አሉት። ስለዚህ ኩንያው አቡል ሐሰን ነው፣ አቡ ቱራብ ለቀብ ነው። فما كان شيء أحب إليه من أبي تراب፣ አቡ ቱራብ ከመባል የበለጠ የሚወደው አልነበረም። አቡ ቱራብ ሲባል የበለጠ ይወድ ነበር። ሰበቡ ነብዩ ሰለላሁ ዐለይሂ ወሰለም ከአይሻ ከፋጢማ አሊ ረዲየላሁ ዐንሁ ከፊል ሰው ከቤት እንደሚከሰተው ነገር ተከስቶ ከቤት ወጥቶ መስጂድ ተኝቶ ነበር። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ወደ ቤት መጥተው ሲያጡት ذهب إلى المسجد፣ መስጂድ መኖሩን ሲያውቁ ሄዱና ነብዩ ሰለላሁ ዐለይሂ ወሰለም ሲያዩ ሪዳው የለበሰው ወድቆ አፈር ነክቶታል ሰውነቱን። فقال النبي صلى الله عليه وسلم: قم أبا تراب، قم أبا تراب، وفي رواية اجلس أبا تراب፣ ተነስ አው ቁጭ በል አሉት ተኝቶ ስለነበር። አቡ ቱራብ ተባለ። እንደ አቡ ቱራብ የሚወደው ስም አልነበረም ነብዩ ሰለላሁ ዐለይሂ ወሰለም ስላሉት። ومن شجعان العرب كما أسلفنا. تزوج بفاطمة بنت النبي صلى الله عليه وسلم، هي زوجته الأولى። የመጀመሪያው ባልተቤቱ ፋጢማ ነበረች። እሷ ላይ ሊያገባባት ነበር በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የአቡ ጀህል ልጅ ስለነበረች ነብዩ ሰለላሁ ዐለይሂ ወሰለም ጠሉ። لا تجتمع بنت رسول الله صلى الله عليه وسلم وبنت عدو الله في بيت واحد። የአላህ ነቢይ ልጅና የአላህ ጠላት ልጅ አንድ ቤት ላይ አይሰባሰቡም አሉ። ዑለማዎች ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ለምን ከለከሉ?
የከለከሉት ነብዩ ሰለላሁ ዐለይሂ ወሰለም የፋጢማን ሐል ስለሚያውቁ ፋጢማ ያቺ መታ አው ቢንት አቢ ጀህል የሆነችው መታ ነብዩ ሰለላሁ ዐለይሂ ወሰለም ከሷ አዛ ከተደረጉ በተለይ አባቷ የታወቀ ነው ለነብዩ ሰለላሁ ዐለይሂ ወሰለም ያለው ጥላቻ አዛ የነበረው። ፋጢማ ከዛ አዛ ከሆነች ነብዩ ሰለላሁ ዐለይሂ ወሰለም አዛ ሊሆኑ ነው። ምክንያቱም ፋጢማ ቢድዓቱን ሚኒ ዩሪቡኒ ማ ራበሃ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፋጢማ ከኔ ቁራጭ ነች፣ አዛ የሚያረጋት ነገር የሚያሰቃያት ነገር ያሰቃየኛል። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ያንን ከለከሉ። ወይላ ሌላ እንዲያገባ አልከለከሉትም። ነብዩ ሰለላሁ ዐለይሂ ወሰለም إني لا أحلل حراما ولا أحرم حلالا፣ ሐላሉን ነገር ሐራም አልልም ሐራሙንም ሐላል አላደርግም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዓሊ ኢብን አቢ ጣሊብ እንዳይጠፋ ነው የፈሩለት። ፋጢማ አዛ ትሆናለች ከቢንት አቢ ጀህል። ከዚያ በኋላ ከፋጢማ አዛ መሆን ነብዩ ሰለላሁ ዐለይሂ ወሰለም አዛ ይሆናሉ። ነብዩ ሰለላሁ ዐለይሂ ወሰለም አዛ ከሆኑ ደግሞ በአሊ ሰበብ አሊ ሊጠፋ፣ ለዛ ነብዩ ሰለላሁ ዐለይሂ ወሰለም ከመሰረቱ ከለከሉ። በተለይ የቤቱ ኃላፊ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም አሊም እንደ ልጃቸው ነው። ሁለቱም አሊንም ያሳደጉት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ጋር ነው ያደገው። ምክንያቱም አቡ ጣሊብ መካም እያሉ ካነ ሙቂለን አቅም አልነበረውም። ብዙ ልጆች ነበሩት። ነብዩ ሰለላሁ ዐለይሂ ወሰለም አሊን ወስደው ያሳድጉለት ነበር። ከዚያ በኋላ ልጃቸውን ዳሩት። ልጃቸውን ፋጢማ ከዚያ በኋላ አሊ አግብቷል። በል አሊ ሲሞት በአጠቃላይ ያገባቸው ሴቶች 8 ናቸው፣ 9 ነበሩ በአጠቃላይ። ከፋጢማ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ በ5 ወር ሞተች። ከዚያ በኋላ አገባ ነብዩ ሰለላሁ ዐለይሂ ወሰለም አስማ ቢንት ዑመይስ፣ ሌሎችም በአጠቃላይ 9 ነበሩ። አቡበክር ስንት ነበር ያገባው? አቡበክር 4 ናቸው በአጠቃላይ ተርጀማው ላይ ያገባቸው ማለት ነው። አንዷ ኡሙ በክር ነች፣ ጃሂልያ ላይ ነው የፈታት፣ ሽርክ ላይ ነበረች ፈታት። ሁለተኛዋ ኡሙ ቀይነህ ትባላል አው ቀይነህ ትባላለች። ኡም አስማ የአስማ እናት ነች። አስማ ቢንት አቢ በክር ቀይነህ ትባላለች። ሶስተኛው ኡሙ ሮማን ነች፣ የአይሻና የአብዱራህማን እናት። አራተኛው አስማ ቢንት ዑመይስ። طيب ዑመር 8 ነበሩ። ዑመርም 8 ናቸው። ሁለቱ ሽርክ ላይ ነበሩ፣ ፈታቸው። ከዛ በኋላ መጨረሻ ላይ ያገባት ኡሙ ኩልሱም የነብዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ነው። የነብዩ ሰለላሁ ዐለይሂ ወሰለም ልጅ ማለት ነው። የአሊ ልጅ የነበረችው የፋጢማ ልጅ። እሱም ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ሲህርን ወነሰብን ሙንቀጢዑን የውመል ቂያማ ኢላ ሲህሪ ወነሰቢ፣ ሁሉም ዝምድና ትስስር ይቆራረጣል የቂያማ ቀን የኔ ብቻ ሲቀር አሉ ነብዩ ሰለላሁ ዐለይሂ ወሰለም። فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። ያንን ትስስር ፈልጎ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ዳረኝ አለው ለዓሊ ረዲየላሁ ዳረው። ኡሙ ኩልሱም ያኒ የነብዩ ሰለላሁ ዐለይሂ ወሰለም ልጅ ነች፣ የልጅ ልጅ ማለት ነው። ለዑመር ኢብኑ አልኸጣብ ዳረው ከመሞቱ በፊት በትንሽ ዓመት። طيب እነዚህ ዑመር ነው። ዑስማን 9 ነበሩ። በአጠቃላይ ያገባቸው 9 ናቸው። ሲገደል ቤት ውስጥ 4 ነበሩ። እሱ ስር የነበሩት 4 ነበሩ ሲገደል። ናኢላ ቢንት ፍራሳ፣ ኡሙል በኒን፣ ሌሎች። ኡሙል በኒንን እዛው ፈቷታል ተብሏል ከመገደሉ በፊት የታወቀው የመጀመሪያውን 4 ነበሩ እሱ ስር። طيب አሊ እንዳሳለፍ ነው ያሊ ልጆቹን አሳልፈናል። ዑስማን 17 እንደነበሩ አሊም ብዙ ናቸው። እነዚህ አሁን ገና ከባልተቤቶቻቸው ገና ደግሞ ሰራሪ አሉ ከተጠቃቀሙባቸው ባሮች አላህ ይሰጣቸው። ለዛ ነው አነስ ብን ማሊክ 110 ልጅ ቀብሯል በህይወት እያለ እሱ ከመሞቱ በፊት 110 ቀጥታ ልጆቹ የሱ ማለት ነው፣ የልጅ ልጅ ሳይገባ ያ አላህ በረካ ያደረገላቸው ነው። ሁለተኛው ከባልተቤቶቻቸው ውጭ በነዛ ሰራሪ ይወልዱ ነበር፣ አላህ በፈቀደላቸው ባቀራላቸው። طيب على كل አንደኛው የያዝነው ፈስል ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ አላህን ይወድ ነበር፣ መላእክተኛው ይወዱት ነበር። አላህና መላእክተኛውም ይወዱታል። አላህና መላእክተኛውን ይወዳል፣ አላህና መላእክተኛውም ይወዱታል። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም ለኡጢየነ ረጁለን ዩሂቡ አላህ ለኡጢየነ ረጁለን ዩሂቡ አላህ ወረሱሉሁ ወዩሂቡሁ አላህ ወረሱሉሁ፣ አላህና መላእክተኛውን ይወዳል፣ አላህና መላእክተኛው ይወዱታል ብሎ ለዓሊ ሰጡት። ሰሃቦች ምን አይነት ኸይረኛ እንደነበሩ፣ ኸይር ነገር ላይ እንደሚሽቀዳደሙ፣ እንዲሁም የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ እንዴት ያከብሩ እንደነበረ። ነብዩ ሰለላሁ ዐለይሂ ወሰለም ሂድ ዞር ሳትል አላህ ይከፍትልሃል አሉት። ሄዶ ፊቱን ዞር ሳያረግ ቀጥ ብሎ ሄደ። ነብዩ ሰለላሁ ዐለይሂ ወሰለም ማናገር ፈልጎ ራሱ ፊቱን ባለበት አናገራቸው። ولم يلتفت للعزمة። እንዲሁም ዓሊ ረዲየላሁ ዐንሁ የነበረው ደረጃ ከነብዩ ሰለላሁ ዐለይሂ ወሰለም بمنزلة هارون من موسى አሉት። ምን ማለት ነው? منزلة هارون من موسى? طيب أحسنت። ዓሊ ከነብዩ ሰለላሁ ዐለይሂ ወሰለም ያለው ደረጃ ቦታ ሃሩን ከሙሳ ያለው ደረጃ ቦታ ነው። إلا أنه لا نبي بعده ነብይ የለም እንጂ። ما هي أعظم شفاعة في الدنيا? ትልቁ ምልጃ ዱንያ ላይ አብዱረኡፍ፣ ትልቅ ምልጃ ዱንያ ላይ የተከሰተ ምልጃ ማን ለማን ያማለደው ነው? أحسنت. طيب عند الجيران داود ሙሳ ለሃሩን ያማለደው ነው። ምክንያቱም አላህ ሙሳን ሲልከው ወደ ፍርዓውን ምን አለ? اشدد به أزري قال هارون أخي اشدد به أزري አለ። አላህ ነቢይ እንዲያረገው ከሱ ጋር እንዲልከው አማለደ። አላህም ተቀበለና ወንድሙን ነቢይ ያደረገለት። سنشد عضدك بأخيك ونجعل لكما سلطانا فلا يصلون إليكما بآياتنا أنتما ومن اتبعكما الغالبون። ትልቁ ምልጃ ዱንያ ላይ የሙሳ ለወንድሙ ያማለደው ነው። ወደ አላህ Subhanahu Wa Ta'ala ነቢይ እንዲያረገው አላህም ነቢይ ያደረገው። رب اشرح لي صدري ويسر لي أمري واحلل عقدة من لساني። ምላሱ ላይ ፈሚይዘው ነገር ነበረ ሙሳ። ያ ከበላው ከጎረሰው አው ከጎረሰው ማለት ነው ፍም ነው ተብሏል። ፍርዓውን ቤት ላይ ምላሱ ላይ ሩፍቃ ነበረ፣ ትንሽ ይይዘው ነበር። واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي ከቤተሰብ የሆነ አጋዥ አድርግልኝ። ወዚር አማካሪ፣ ጓደኛ፣ አጋዥ። هارون أخي اشدد به أزري وأشركه في أمري ጎኔን አጠናክርበት፣ በጉዳይ ላይ አጋራው ብሎ አላህ Subhanahu Wa Ta'ala ሰጠው። ያን ከሃሩን አብረው ተላኩ። ያ ሃሩን ከሙሳ ነው። ሃሩን ሙሳ ሲወጣ አላህ ለቀጠሮ ሲሄድ ሃሩንን ይተካ ነበር። ولما جاء موسى لميقاتنا وكلمه ربه قال الله سبحانه وتعالى وقال لأخيه هارون اخلفني في قومي وأصلح ولا تتبع سبيل المفسدين። ልክ ሲሄድ አላህ Subhanahu Wa Ta'ala ቀጥሮት ለ30ው ቀን ወንድሙን ሃሩንን ተካ፣ ህዝቦቼ ላይ ተካኝ አለው። አስተካክል፣ አታበላሽ ብሎ መክሮት ሄደ። የአላህ ውሳኔ ሆኖ ሙሳ እዛ ደርሶ እስኪመጣ ድረስ በኑ እስራኤል ከነበሩበት እስልምና ከተውሂድ ወጥተው ወይፈኑን ማምለክ ጀመሩ። በኑ እስራኤል ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም የእነሱን ሲያስታውሱ የራሳቸው የደረሰባቸውን ይረሱ ነበር። يرحم الله موسى قد أوذي بأكثر من هذا فصبر። يعني ሙሳ ወደ ፍርዓውን ይላካል፣ አዛ ያደርገዋል። ፍርዓውን ተከታዮቹን እየገደለ ሙእሚኖችን እየረገጠ አዛ ያደርገዋል። ያ ሁላ ሰብር አድርጎ አላህ Subhanahu Wa Ta'ala ነስር ሰጥቶት ፍርዓውንና ከሱ ጋር ያሉትን ያጠፋለትና አላህ የበላይነት ሙሳ ከሰጠው በኋላ በኑ እስራኤሎችን አላህ በአይናቸው አሳይ። ወአንቱም ተንዙሩን ፍርዓውንን እያዩት አላህ ሰመጠላቸው ጠላታቸውን። ከዚያ በኋላ ጠይ ምንድን መሆን ያለ አላህን አመስግነው አላህን እንደመገዛት። ከዚያ ሙሳ ለቀጠሮ ደርሶ እስኪመጣ ድረስ ወይፈን ማምለክ ጀመሩ። ምክንያቱም ሙሳ 30 ቀን ነበር የቀጠረን፣ ለምን 40 ቀን ሆነ? 10 ቀን ጨመረ። فقالوا فنسي ረስቶት ነው አቶት ነው ጌታውን ሙሳ። 30 ቀን ተብሎ 40 ቀን ቆየብናል። አላህም በሂክማው ነበር 10 ቀን የጨመረለት። 30 ቀን ጾሞ መጥቶ ነበር፣ አፉ ሽታ ነበረው። ከዚያ በኋላ አላህን Subhanahu Wa Ta'ala ሳናግር ብሎ ጠብቆ አፍጥሮ በልቶ ያንን ፋና አስወግዶ ሲመጣ አላህ Subhanahu Wa Ta'ala የጾሙን ያን ፋና ይወደዋልና 10 ቀን ጾመህና ብሎ ጨመረለት። 10ሩን ቀን ሲጨምሮለት እስኪመጣ ሙሳ በኑ እስራኤል ያቺን 10 ጭማሪ አላወቁም። ለምን ቀረ? 10 ቀን ጨመረብን፣ ጠፍቶበት ፍለጋ ላይ ነው። ተመልከቱ። ከዚያ በኋላ ወይፈኑን ያንን ሳሚሪ ያወጣላቸው እሱን ማምለክ ጀመሩ። ሲመለስ ተቆጣ። ፈሸዲድ ብርቱ ጠንካራ ነበር ሙሳ አለይሂ ሰላቱ ወሰላም ሐቅ ላይ።
فأخذ برأس أخيه يجره إليه ጭንቅላቱን ይዞ ይጎትተው ጀመር። በጽሙ በጭንቅላቱ ይዞ ወንድሙን ማለት ነው። እንዴት ተውካቸው፣ እንዴት እንዲህ አረክ አፈረስክ ብሎ ከዛ ዑዝሩን ነገረ። እምቢ ብለውታል። ولقد قال لهم هارون من قبل يا قوم إنما فتنتم به وإن ربكم الرحمن فاتبعوني وأطيعوا أمري። ይህ ፊትና ነው። ምንድነው? ወይፈን ደግሞ ትክክለኛ ወይፈን ሰው ሰራሽ ወይፈን ራሳቸው የሰሩት ነው። ሳምሪ የሰራው ከጌጣጌጡ ለቃቅሞ የገጣጠመው ነገር ነው። واتخذ قوم موسى من بعده من حليهم عجلا من حلي ከጌጣጌጡ አላህ ለፊት ነው ማለት ነገር አለት ያ ከነዛ ከተቀረው ነገር ከጅብሪል ፋና። ከዛ በኋላ አላህ Subhanahu Wa Ta'ala ቀጣቸው እነዛ إنكم ظلمتم أنفسكم باتخاذكم العجل فتوبوا إلى بارئكم فاقتلوا أنفسكم። ተውበት ማለት እነሱ ዘንድ ራስን መግደል ነበር። ተውበት ሲያደርግ አንድ ሰው አላህ ለዚህ ኡማ ያነሳው ነገር ነው። ተውበት ያደርጋል አንድ ሰው እሱና አላህ መሃል ካለ ወደ አላህ ከተመለሰ በትክክል ተውበት ካደረገ ከተጸጸተ በቃው። እነሱ ግን ተውበት ሲያደርጉ ራሳቸውን ገድለው ነበር። ስለዚህ አላህን ስላመጻችሁ ራሳችሁን ስለበደላችሁ ራሳችሁን አጥፉ ተባሉ። ራሳቸውን ይገሉ ነበር። አው አንዱ ወንድም ወንድሙን ይገል ነበር። ሁለቱ ይገዳደላሉ። ፈቅቱሉ አንፉሰኩም ኢኽዋነኩም። ትክክለኛ ተውበት አድራጊዎች ትልቅ ፈተና ነው። ሸደዱ ፈሹድድ ዐለይሂም ሲያከሩ ከረረባቸው፣ ሲያጠብቁ አጠበቀባቸው። ከዛሊከ ነብሉሁም ቢማ ካኑ የፍሱቁን። አስቸጋሪ ናቸው። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ሲያያቸው ለይለቱል ኢስራ ወል ሚዕራጅ ሙሳ አላህ ምን ያህል ግድ አደረገብህ 50 ሰላት ህዝቦች አይችሉም ተመለስ አላቸው። ወደ አላህ ተመልሰው አላህ አምስቱን አነሳላቸው፣ ዘጠኝ ተመላለሱ። ዘጠነኛውም ላይ አምስት ሰላት ሆኖ إن أمتك لا تطيق وإني عالجت الناس أشد معالجة እኔ ሰዎችን ብዙ ሞክሬያቸዋለሁ፣ አይቻቸዋለሁ። በኑ እስራኤል አዛ አድርገውኛል፣ ከዚህም ያነሰው በዚህ ታዘው አልቻሉም። አሁንም ተመለስ ይላቸው ነብዩ ሰለላሁ ዐለይሂ ወሰለም استحييت من ربي ከጌታ ያፈርኩኝ። ሙሳ عليه الصلاة والسلام قد أوذي بأكثر من هذا فصبر። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ሃሩን ከሙሳ ያለው ነው ደረጃ ቦታ አንተ እኔ ዘንድ ያለህ አሉት። ነብይ አይደለህም እንጂ ለዓሊ ረዲየላሁ ዐንሁ። ይህ ትልቅ ፈድሉ ነው የሚያሳየው عليه الصلاة والسلام። እንዳሳለፍነው አላህ የአህል ሱና ወልጀማዓ ቀልብ ውስጥ የሁሉንም ውዴታ ሰብስቧል። የአቡበክር፣ የዑመር፣ የዑስማን፣ የዓሊ ረዲየላሁ ዐንሁ። አነስ ብን ማሊክ እንዳለው ቡኻሪ በዘገበው فجاء رجل إلى رسول الله صلى الله عليه وسلم አንድ ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና فقال يا رسول الله المرء يحب القوم ولما يلحق بهم። አንድ ሰው ሰዎችን ይወዳል ግን አይደርስባቸውም ወይ በስራው አይደርስባቸውም፣ እንዲሁም በአካል ደርሶ አላያቸውም። እኛ ሰሃቦችን እንዳላየ ነው ማለት እንዴት ነው ብሎ ሲጠይቃቸው فقال النبي صلى الله عليه وسلم المرء مع من أحب يوم القيامة አንድ ሰው ከወደደው ጋር ነው የቂያማ ቀን አሉ ነብዩ ሰለላሁ ዐለይሂ ወሰለም። አህል ሱና ከሰሃቦች ጋር ነው፣ ከዑለማዎች ጋር ሁሉንም ይወዳሉ አህል ሱና ወል ጀማዓ። ለዛ ነው አነስ ምን ያለው قال فما فرحنا بشيء فرحنا بهذا الحديث والله إني لأحب رسول الله صلى الله عليه وسلم وأبا بكر وعمر فأرجو أن أكون منهم وإن لم أعمل بمثل أعمالهم። በዚህ ሐዲስ እንደተደሰትነው ተደስተን አናቅማል። ነብዩ ሰለላሁ ዐለይሂ ወሰለም እንወዳለን፣ አቡበክርን እንወዳለን፣ ዑመርን እንወዳለን። ከነሱ ጋር እንሆናለን ብለን እንከጅላለን። እንደነሱ ባንሰራም ስራችን እነሱ መድረስ ባንችልም በእነሱ አለ። የአህል ሱና ወል ጀማዓ አቂዳ አላህ Subhanahu Wa Ta'ala ከነዛ ከወደዷቸው ከሰሃቦች ጋር ይቀሰቅሳቸዋል። ዱንያ ላይ እንደዚሁ ፈላዓቦችን የሚወዱት ኳስ ተጫዋቾችን የሚወዱት ከነሱ ጋር ይቀሰቀሳል። ሯጮችን የሚያጅቡት ከነሱ ጋር፣ ሙዚቀኞችን፣ አርቲስቶችን የሚወዱት ከነሱ ጋር ይቀሰቀሳል። المرء مع من أحب يوم القيامة የቂያማ ቀን ከሱ ጋር መሆን የፈለግከውን ውደድ። وهكذا ሽሪሮችን፣ ፍሲቆችን፣ ፋጅሮችን የወደደው ከነሱ ይቀሰቀሳል። طيب በተቃራኒው ደግሞ ባለስልጣን እነዛ አላህ ስልጣን የሰጣቸውን ሙፍሲዶች ምድር ላይ ያሉትን እነሱን የወደደ ከነሱ ጋር ይቀሰቀሳል። ሰው የወደደውን ይመስላል። የወደደውን አካል ይከታተላል፣ ይወዳል፣ ይሰማል፣ ያዳምጣል፣ የሱ አጃቢ ይሆናል። የቂያማ ቀን አላህ ከሱ ጋር ያደርገዋል። المرء مع من أحب يوم القيامة صالحም ይሁን ጣሊህም ይሁን። ይሄ ብሻራ ነው ለአህል ሱነት ወል ጀማዓ። አላህ Subhanahu Wa Ta'ala ቁርአንን፣ ሐዲስን፣ ሰሃቦችን፣ ታቢዮችን፣ አይመት ዲን ወላሂ ቀልብህ አንዳንዴ ከናፍቆት ሊቆራረጥ ይደርሳል። ከናፍቆት ሰለፎች ተርጀማቸውን ስታነብ፣ ሰሃቦችን ስታይ የነበሩበት ሰባት፣ የነበሩበት ዒልም፣ የነበሩበት ኢማን፣ የነበሩበት መወዳ፣ መሐባ፣ ውዴታ እርስ በርስ ሐያት ጠይባ ጠይብ የነበረው ህይወት የኢማን ህይወት አላህ ከነሱ ያደርገኛል ብለህ ትከጅላለህ። ነስአላህ የጅዐለና ሚንሁም። طيب باب قول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ማለታቸው من كنت مولاه فعلي مولاه ወዳጁ የሆንኩኝ ሰው ዓሊ ወዳጁ ነው አሉ ነብዩ صلى الله عليه وسلم። قال ومن كنت وليه فعلي وليه من كنت وليه أي ناصره አጋዡ የሆንኩኝ ሰው ዓሊ አጋዡ ነው። የመጀመሪያው ለፍዝ ነው የበለጠ የሚታወቀው من كنت مولاه فعلي مولاه። ይህ የተፈለገበት ዓሊ ረዲየላሁ ተዓላ አንሁ ያለው ደረጃ ቦታ ነብዩ ሰለላሁ ዐለይሂ ወሰለም ይወዱታል። ነብዩ ሰለላሁ ዐለይሂ ወሰለም የሚወድ ሰው ሁሉ ዓሊን ይወዳል። ነብዩ ሰለላሁ ዐለይሂ ወሰለም ወዳጁ የሆኑ ሰው በሙሉ ዓሊን ይወዳል። ለምን ይጠላዋል? በአላህ ከነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም አንተ አኹና ወንድማችን ብለው ያስጠጉት ነብዩ ሰለላሁ ዐለይሂ ወሰለም መን ኩንቱ መውላህ ፈዓሊዩን መውላህ። ነብዩ ሰለላሁ ዐለይሂ ወሰለም ሀጃ ላይ ቆም የነበረው ነብዩ ሰለላሁ ዐለይሂ ወሰለም ልጃቸውን የዳሩት አቡበክርና ዑመር ጠይቋቸው ነበር። ፋጢማ ኢነሃ ሰጊራ ልጅ ነች ብለው መለሱ። ለዓሊ ዳሩት ነብዩ ሰለላሁ ዐለይሂ ወሰለም። ይህ ያለው መንዝለ ደረጃ ረፊዕ የነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው። ለስጁድ ለሰነም ለጣዖት ስጁድ አላደረገም። ይህ ኸሳኢሱ አይደለም። ብዙ አሉ ከአላህ ውጭ ላለው ያልሰገዱ በእስልምና የተወለዱም ይሁን አው ደግሞ ጃሂልያም ላይ ሆነው ማይቀበሉ ነበሩ። የጣዖት ማምለክ ለተጠረበ ድንጋይ መስገድ። ግን ሺዓዎች እኛ የምንለየው ለጣዖት ስላልሰገደ ነው ብለው የሚሉት ይህ ስህተት አባባል ነው። ናም ፈድሉ ነው። በልጅነቱ ነው የሰለመው። ነብዩ ሰለላሁ ነብይ ሆነው ሲላኩ ያኔ ሰለመ አላመነታም ይታወቃል። ይህ ፈድሉ ነው ደረጃው። አማ ሌሎች ላይ ማስበለጥ እሱን አው ደግሞ ድንበር ለማለፍ ይሄ ሁጃ አይደለም። طيب የዓሊ ፈዳኢል ካየነው በቁጥር ከሌሎች ይበልጣል፣ ከሌሎች ይበልጣል። ከአቡበክር፣ ከዑመር፣ ከዑስማን ማለት ነው። በደረጃ ግን ብላ ሸክ እነሱ በላጮች ናቸው። ያ ሰበቡ ሁለት ሰበብ አለው። አንደኛው ሰበብ ዓሊ በጣም ስለቆየ ከነሱ መጨረሻ ላይ ስለነበረ ከሱም ጋር የተያያዘው ሰሃቦችም ስለ አሊ የሚያውቁትን በሙናሰባ ያስተላልፉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ስለ አሊ አንድ ቀን እንዲህ አሉ፣ من كنت مولاه فعلي مولاه لا يحبه إلا مؤمن ولا يبغضه إلا منافق። ይሄ ነው ሰበቡ። ሁለተኛው አሊ ላይ ኺላፍ ነበረ። ያኒ ከፊል ሙእሚኖች አሊ ስር አልነበሩም፣ አው ወደ ሙዓዊያ ነበሩ፣ ወደ ሻም አህል ሻም ከፊሎች አሊ ላይ ይናገሩ ነበር። ከዛ ውጭ ደግሞ ኸዋሪጆችን ቆሞ የተጋደሉ ነው። ኸዋሪጆች ስለ አሊ ክፉ ነገር ስለ አሊና ከሱ ጋር ያሉ ሰሃቦች ኩፋር ናቸው ብሎ ይሉ ነበር። ያን ሲያዩ ሰሃቦች እነሱ ዘንድ ያለው ከነብዩ ሰለላሁ ዐለይሂ ወሰለም የሰሙት ስለ አሊ ያስተላልፉ ይበትኑ ነበር። በዛን ሰበብ ስለ አሊ የተወራው ስለ ፈዳኢል ብዙ ነው። አሊ ላይ የተዋሸውም ብዙ ነው። ምክንያቱም ሺዓ አለለት በዛ በኩል ለመዋሸት ማለት ነው። ወይላ አሊ ከነሱ የጠራ ነው። ሺዓ ያለበት ደግሞ ውሸት ምድር ላይ እንደነሱ ከዛብ ሰው የለም። ስለዚህ ያ ነው ሰበቡ። ወይላ በፈዳኢል እንደምታውቁት ነው። ቅድም ተከተላቸው አህል ሱና ዘንድ የተረጋገጠ ነው። አቡበክር ነው የዚህ ኡማ በላጭ ከነብዩ ሰለላሁ በኋላ፣ ከዛ ዑመር ነው፣ ከዛ ዑስማን ነው፣ ከዛ አሊ ነው። ኺላፍ የለውም ሙስሊሞች መሃል አሁን። نعم قال من كنت مولاه فعلي مولاه ومن كنت وليه فعلي وليه ተቀራራቢ ነው مولانا ولي። قال عن بريدة قال بعثني النبي صلى الله عليه وسلم إلى اليمن። ይህ ሐዲስ من كنت مولاه فعلي مولاه متواتر مشهور ምንም ጥርጥር ያሌለው ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነው። በብዙ መልኩ ተዘግቧል። ከአሊ ሐዲስ፣ ከእብን አባስ፣ ከቡረይዳ፣ ከሌሎችም من كنت مولاه فعلي مولاه። የተፈለገበት ግን ሺዓ እንደሚለው ለየት ያለ ውላያ አላህ ወልይ ነው አሊ ወልይ ነው ብለው ከነብዩ ሰለላሁ ዐለይሂ ወሰለም ሊያስመልጡ አው ሌላ የሚሉት አይደለም። ኢማም ሻፊ ሌሎችም እንዳለው مولاه أي ناصره النصرة المراد به النصرة والمحبة من كنت مولاه ማለት فعلي مولاه علي مولى النبي صلى الله عليه وسلم ሲባል የተፈለገበት አይ የታገዘ ነው። አላህ Subhanahu Wa Ta'ala አሁን ማዛ ነብዩ ሰለላሁ ዐለይሂ ወሰለም የወደደ የረዳ አሊን ይረዳል። ነብዩ ሰለላሁ ዐለይሂ ወሰለም የወደደ አሊን ይወዳል። ይሄ ነው የተፈለገበት እንጂ ለየት ያለ አይደለም። قال بعثني النبي صلى الله عليه وسلم إلى اليمن مع علي رضي الله عنه። ነብዩ ሰለላሁ ዐለይሂ ወሰለም ወደ የመን ከአሊ ጋር ላኩኝ አለ ቡረይዳ። አሊን ይጠላ ነበር ሰው መሃል በሚከሰተው ማለት በስ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ አሊን ሰዎች እንደሚሰማቸው እሱ በከፊል መልኩ ጠላው ነበርኩኝ አለ። ከዛ ወደ ከአሊ ጋር ሄደ። فرأيت منه جفوة فرأيت منه ከሱ አየሁኝ አለ። ጀፍዋ ማለት አይ አለመለስለስ፣ ጀፋኒ ማለት አንድ ሰው ካላቀረበ ፊት ካልሰጠ ጀፍወህ ይባላል።
فرأيت منه جفوة ከሱ ጀፍዋ አየሁበት፣ ትንሽ ፊት አልሰጠኝም፣ ይገላምጠኛል። አሁን እንደዛ ማለት ነው። ይህ የአኽዋን የምትጠነቀቅበት ነገር ነው። ሰው ጀፍዋ አረገኝ ለማለት መጠንቀቅ አለብን። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ተቆጡ ይሄን ሲላቸው ቡረይዳ አሊ ጀፍዋ እንዲህ አረገኝ፣ እንዲህ አረገብኝ፣ خلاص እንዲህ አላከበረኝም፣ አላቀረበኝም፣ ፊት አልሰጠኝም ማለት ነው። አንዳንዴ ሰው ሀጃ ላይ ይሆናል። በተለይ ኃላፊትና ላይ ያለ ሰው مشغول ይሆናል። ወላሂ ሰላም አለይኩም ብለው ላይሰማ ይችላል። አንዳንዴ ደግሞ ሲያልፍ አጠገቡ ልብ ላይልህ ይችላል። አው ደግሞ ሐሳቡ ተሰርቆ ሰላም እጅን ሰጥቶ ሊሆን ይችላል። ግን ሌላ ቦታ ነው ያለው። አንተ መሆንህን ሁላ ላያውቅ ይችላል። በዚህን ጊዜ አንተ ጀፋ ነው እንዲህ ነው ብለህ አትተርጉመው። ለዓለሁ ወለዓለሁ ዑዝር ስጥ፣ ዑዝር መስጠት አለ። ብዙ ሰዎች እዚህ ቦታ ላይ ነው የሚሳሳቱት። ያኔ ሰላም ዘግቶኝ ያለፈ እኮ ብሎ ሁለተኛ ቀን ይመጡና አውቆ ፊት ለፊት እንኳን ብሎ ዘግቶ ያለው ليس بصحيح خطأ። حتى ሀጅር ቢያረግህ ራሱ ቢያኮርፍህ ራሱ አንተ ማረጋገጥ አለብህ። ለምን እንዳኮረፈ ማወቅ አለብህ። انتباه ያስፈልጋል። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ያው በዑመር ጊዜ ዑስማን ብን አፋን ቆሞ ነበረ። ሳዕድ ብን አቢ ወቃስ መጥቶ አሰላሙ አለይኩም ወራህመቱላሂ ወበረካቱ አለ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዑስማን ዝም አለው፣ አልመለሰለትም። ከዛ በኋላ ሳዕድ ብን አቢ ወቃስ ተሰማው። ዑመር ጋር ገባና فقال ماذا حدث في الإسلام፣ እስልምና ላይ ምን ተከሰተ አለ። ምን ሲለው ዑስማንን ሄጄ ሰላም ስለው ዝም አለኝ። ያኒ ዑስማን ብን አፋን፣ ሳዕድ ብን አቢ ወቃስ እነዚህ مبشرون بالجنة እንዴት ዑመር ጠራ ዑስማንን። فقال ما لك ولأخيك፣ ምን ሆነህ ነው ወንድምህ ላይ ሰላም ብሎ አልመለስከ? وقال والله ما سلم علي አለ። ወላሂ ሰላም አላለኝም አለ። قال سلمت عليه እንዲህ አለ መጥቶ ሰላም ብየዋለሁ አለ። يعني قال ثم تذكر عثمان رضي الله عنه ከዛ ዑስማን አስታወሰ። ምን አለው? قال والله كنت أذكر حديثا للنبي صلى الله عليه وسلم فما انتبهت أو نحو ذلك የነቢዩ صلى الله عليه وسلم ሐዲስ እያስታወስኩኝ ነበረ፣ የሆነ ሐዲስ በዛ ሐሳብ ላይ ነበርኩኝ አልሰማሁትም አለ። አንተ ሰው አልሰማውም ካል خلاص አልሰማውም ማለት ነው፣ ዑዝር አለው ማለት ነው። ወይላ يعني انتباه ያስፈልጋል። አሁን ሰው ሐሳብ ላይ ሆኖ ልብ ላይል ይችላል። አው ደግሞ አንዳንዴ خلاص ሰዎች serious ሆነብኝ ይላል። فليس بصحيح فليس بصحيح إنسان قد ما ينتبه ربما አንተ ከሆነ ሰው ቁጭ ብለሃል፣ ትኩረቱ ያ ሰው ላይ ነው። እንዴት ነው የሆነ ጥያቄ አለው ጉዳይ አለው፣ አንተን እንትን ማሸት ፈልጎ አይደለም፣ ግን ሐሳቡ ከዛ ስለሆነ ነው። ተመሳሳይ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነብዩ ሰለላሁ ዐለይሂ አጎት አባስ ወደ ነብዩ ሰለላሁ ዐለይሂ መጣ። ወደ ነብዩ ሰለላሁ ዐለይሂ መጥቶ እያናገራቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ያኒ busy busy ሆኑበት፣ مشغول ሆኑ። ከዚያ በኋላ ተመለሰና አባስ ተሰምቶታል። ከዚያ በኋላ ለእብን አባስ ለአባስ ለልጁ ማለት አብዱላህ ብን አባስ فقال أما ترى ابن أخي أكلمه فهو يتشاغل عني አለ። ያኒ ጨነቀው አባስ የወንድሜ ልጅ ሳናግረው ያኒ አጎት ነው አባስ ለነብዩ ሰለላሁ ዐለይሂ ወሰለም ያለው عم الرجل صنو أبيه ያለው ቀረቤታ የአባቱ አኳያ ማለት ነው አጎት ማለት ተሰማው። ከዛ እብን አባስ አላህ ፋህም ፍቅህ ሰጥቶት ነበር። ነብዩ ሰለላሁ ዐለይሂ ወሰለም ከሆነ ሰው ጋር እያወሩ ነበር። ሰው እያናገራቸው ነበር። እብን አባስ ልብ አላለም። ናም ጅብሪል ነው እያናገራቸው ነበር። ከዛ በኋላ ነው እንዴ አለ። አሁን ተነስቶ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና فقال قلت لابن عباس كذا وكذا وقال لي كذا ለአብደላ እንዲህ ስለው እኮ እንዲህ አለኝ። ነብዩ ሰለላሁ ዐለይሂ ከሰው ጋር ነበር ሰው ነበር ወይ ከእርሱ ጋር ብሎ ጠየቃቸው ነብዩ ሰለላሁ ዐለይሂ ወሰለም። فقال هل رأيته يا عبد الله አብደላ አየኸው እንዴ ከኔ ጋር የነበረውን አለ። አዎ ሲላቸው فقال ذاك جبريل ጅብሪል እያናገራቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። طيب አባስ መጣ። አስቡ ጅብሪል እያናገረ ነብዩ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ያወራሉ። ሓሉ ነው አላህ ከሱ አውሮታል ማለት ከሱ ሰውሮታል። ይሄ انتباه የሚያስፈልገው ነገር ነው። አስሉ ወንድምህ ላይ حسن الظن ማድረጉ አስሉ አንተ ላይ በምንም መልኩ የሚያኮርፍበት ሰበብ የለውም። አስሉ መወዳ ነው መሐባ ነው ያለው አንተና ወንድምህ መሃል። ሸይጣን ሊያመጣብህ ይችላል፣ ሊፈጥርብህ ይችላል። እንዲህ ያደረገ እንደዛ ፈለገበት፣ እንዲህ ዘጋኝ፣ እንዲህ አኮር፣ እንዲህ ሰላ። ይሄን በር አትክፈት። ሐታ ብታየው ራሱ አውቆ አላለኝም ቃል ሰላም አለይኩም كيف حالك ብለህ ሂድ። ችግር ካለ እኮ ይነግርሃል፣ ወንድምህ ነው። ይሄን ያህል ነገር የለም እና ይሄ انتباه የሚያስፈልገው ነገር ነው። አሁን ቡረይዳ መጀመሪያ ከአሊ ጋር መራራቅ አለመግባባት አለ እነሱ መሃል። ነብዩ ሰለላሁ ዐለይሂ አሚር አድርገው አሊን ቡረይዳን ከሱ ጋር ብለው ታች አይ እሱ ስር አድርገው ላኩት። ወዲህ በጠቢዓው خلاص በቀላሉ አሊ የሆነች ነገር ቢያደርግም ይፈስራታል። ምክንያቱም መጀመሪያ ምን አለ አለመግባባት ካለ ነገሮችን ለመፈሰር ቀላል ነው። አንተ መጀመሪያ ጥላቻ አትያዝ አንድ ሰው ላይ፣ ወንድምህ ላይ በተለይ በጥላቻ ነገሮችን አትፈስር። ነገሮችን በጥሩ ፈስር፣ በሑስን ظن አሳልፍ። የራስ የሆነ ጥያቄ ኖሮ ከዚያ በኋላ የሚሰሩትን ስራዎች በዛ የምተረጉም ከሆነ ጥሩም ለአንተ መጥፎ ነው የሚታየው። طيب ጀፎ አየሁኝ አለ ከአሊ። فلما قدمت على النبي صلى الله عليه وسلم ወደ ነብዩ صلى الله عليه وسلم ስመጣ شكوته إليه ወደ ነብዩ صلى الله عليه ሸክዋ አቀረበ፣ አይወቀሰ አሊ እንዲህ ነው ጀፎ አሳየኝ ብሎ ለነብዩ صلى الله عليه وسلم አላቸው። فرفع النبي صلى الله عليه وسلم ነብዩ صلى ጭንቅላታቸው እንዲህ አድርገው አዩን። በዚህ ሪዋያ ነብዩ صلى الله عليه وسلم ናቸው ጭንቅላታቸውን ከፍ ያደርጉት። በሌላው ሪዋያ ቡረይዳ ራሱ ነው ያየው هذا ከፍ ያደርገው። فلا بأس ከሁለቱም ሊሆን ይችላል። ያን ነብዩ صلى الله عليه وسلم እንዲህ ብለው አዩት። ቡረይዳ በተለይ አጭር ሰው ነበር። በዛ ሪዋያ ላይ በሙስነድ ኢማም አህመድ وكنت رجلا مكبابا ሚክባባ አጭር ሰው ነበርኩ። ወደ ነብዩ صلى الله عليه ሳያቸው ፊታቸው እየተቀያየረ ነው። ፊታቸው እየተቀያየረ ነው። በተለይ አሚር ሲሆን ኃላፊትና ላይ ነብዩ صلى الله عليه አምነው ያስቀመጡት ሰው ሲሆን አንተ ሄደህ ከሱ ጋር ተግባብተህ ተጋግዘህ ሰርተህ መምጣት እያለብህ አይ እንዲህ ነው ብለህ ሸክዋ ስታቀርብ ነብዩ صلى الله عليه ይሰማቸዋል። በዛ ላይ አልይ ነው። ሁለተኛው ደግሞ ከፊል ሰዎች አሊ ላይ ያደረገውን ነገር እንዲህ ነው ብለው ይተቹታል። ከየመን የመጡት በዛ ተናደዋል ነብዩ صلى الله عليه وسلم። ኡመራዎች ላይ ሲናገሩ ሰዎች አይወዱም ነበር ነብዩ صلى الله عليه وسلم። ኡመራዎች ላይ መናገር ኸይር አይደለም። ኡመራዎች ላይ መናገር የአህል ሱና መገለጫ አይደለም። ስህተት ካለ መምከር ማስመከር ጥሩ። አማ ተሽዊሽ ሸውሸራ መፍጠር እንዲህ እንዲህ ለም ተደረገ እንዲህ መደረጉ እንደዛ አለመደረጉ ይሄ ማለት ልብ ማጣበብ ነው፣ ሙስሊሞችን መክፈል ነው፣ ነገሮችን ወደ ማይሆኑበት ወደ መጥፎ መውሰድ ነው። ለዛ ነብዩ صلى الله عليه وسلم ኡሳመት ብን ዘይድን አሚር አድርገው ሲልኩት ከፊል ሰዎች ጣዕን አደረጉ። طعنوا في إمارته ነብዩ صلى ቆመው ኹጥባ አደረጉ። قال إن طعنتم في إمارته فقد كنتم تطعنون في إمارة أبيه من قبل ويم الله إن كان لخليقا للإمارة وإنه من أحب الناس إلي وإن هذا لمن أحب الناس إلي بعدها። ጣዕን ብታረጉ በሱ ኢማራ አባቱም ላይ ድሮ ጣዕን ታረጉ ነበር እኮ የተገደለው في سبيل الله ዘይድ ብን ሐሪሳ አሚር አድርጌ ስልከው እኮ ቅር ብሏቸዋል። ያኔ ወላሂ ወደ በጣም የተወደደ ነበር ወደኔ እሱም ከዛ በኋላ انتباه ያስፈልጋል። نعم ንግግሮች ላይ እኽዋን ንግግር ከወጣ በኋላ ብዙ ዋጋ ያስከፍላል። ብዙ ማይገነዘበው ሰው ጋር ይደርሳል። አንተ ربما ጥሩ ነው የፈለክበት ክፋት ላይሆን ይችላል፣ أو غيራ ነው ያናገረህ። ግን انتباه ሸውሸራ የሚፈጥረውን ነገር ያንን አለመናገር። فنعم قال فرفع النبي صلى الله عليه وسلم ጭንቅላታቸውን ከፍ አደረጉም። فقال ألست أولى بالمؤمنين من أنفسهم ألست أولى ተገቢ አይደለሁም ወይ بالمؤمنين ሙእሚኖች ላይ من أنفسهم ከራሳቸው የበለጠ ሊወዱኝ የተገባው አይደለሁም ወይ አሉ ነብዩ صلى الله عليه وسلم። قال قلت بلى نعم አዎ ተገቢ ኖት ብዬ አልኳቸው። قال فمن كنت مولاه فعلي مولاه እኔ ወዳጁ የሆንኩኝ ሰው አሊ ወዳጁ ነው አሉ ነብዩ صلى الله عليه وسلم። ከዛ በኋላ አሊን ይወድ ነበር እንደጠቀሰው ቡረይዳ። ይሄን ያሉበት ሰበብ አላቸው። እሱም ኢንሻአላህ ቀጣይ ሐዲስ ላይ የሚመጣው። قال صحيح رواه الآجري وأحمد بن أبي عاصم قال باب دعاء النبي صلى الله عليه وسلم لمن والى علي بن أبي طالب رضي الله عنه وتولاه ودعاؤه به على من عاداه። دعاء النبي صلى الله عليه وسلم لمن والى علي بن أبي طالب علي بن أبي طالብን መዋላ ላደረገ ወዳጅ አድርጎ ለያዘ ዱዓ ማድረጋቸው وتولاه እንዲሁም ወዳጅ አድርጎ ለያዘው ነው። ودعاؤه به ዱዓ ማድረጋቸው እሱ ላይ على من عاداه ጠላት አድርጎ የያዘው ላይ ነብዩ صلى الله عليه ዱዓ ማድረጋቸው። አሊን ወዳጅ አድርጎ መያዝ ማለት ድንበር ማለፍ አይደለም። አሊ من أهل الجنة ከጀነቶች አሊ رابع الخلفاء ከኹለፋዎች አራተኛው ነው። አሊ أفضل هذه الأمة بعد أبي بكر وعمر وعثمان رضي الله عنهم ከሶስቱ በኋላ በላጩ የዚህ ኡማ አሊ ነው። ግን ሺዓዎች እንደሚሉት አሊ ነቢይ ነው፣ أو አሊ ከአቡበክርና ከዑመር በላጭ ነው፣ أو አሊ ከዑስማን በላጭ ነው። የዚህ ኡማ ተገቢ ሰው ከነብዩ صلى الله عليه وسلم አሊ ነበረ። ሰሃቦች ናቸው የቀሙት። የሀገር ቅጥፈታቸው ይመጣል አሁን ከቀጣዩ ሐዲስ ጋር በተያያዘ የሀገር የሚቀጥፉት የሚዋሹት ሰሃቦች ናቸው ተስማምተው የደበቁት። ነብዩ صلى الله عليه وسلم ገዲር ኹም ላይ 18ኛው ቀን ከዱል ሂጃ የሞቱበት ዓመት ላይ እጁን ይዘው አንስተው هذا وصيي فاسمعوا له وأطيعوا ይሄ ነው አደራ ምለው ስሙለት ታዘዙት ከኔ በኋላ ተተኪ ይሄ ነው ብለዋል። ከዛ ሰሃቦች ሁሉም ተስማምተው ደብቀው ቀምተው ሐቁን ለአቡበክር ሰጡት፣ ለዑመር፣ ለዑስማን ብለው የሚዋሹት ውሸት ነው። ሰሃቦችም ላይ ነብዩ صلى الله عليه وسلم ላይ ዲንም ላይ አሊ نعم ወልይ ነው ነብዩ صلى الله عليه وسلم።
መጥላት አይቻልም። ለምን ትጠለዋለህ? ድንበር ማለፍ ደግሞ ያ አይቻልም፣ የተከለከለ ነው። አቡበክርም ላይ ድንበር ማለፍ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ላይም ድንበር ማለፍ አይቻልም። ከዚህ ድንበር አልፈው ከወልይነቱ ድንበር አልፈው ወልይ ከሚሉት ከአቡበክር በላጭ ከሚሉት ድንበር አልፈው ነቢዩ እሱ ነበረ፣ ጅብሪል በስህተት ለሙሐመድ ሰጠ እንጂ ለሱ ነበር ይላል። እነዚህ ኩፋሮች ናቸው። ከሺዓ ረዋፍድ አስሉ ኩፋሮች ናቸው ረዋፍዶች። አምስተኛው አው ከዚህ ቀጣዮቹ ሙአሊሃ የሚባሉ አሉ፣ አምላኪዎች አሊን ቀጥታ የሚያመልኩት አሉ። ሐቂቃ ብታይ ብዙ ረዋፊዶች አሁን ሙአሊሃ ናቸው፣ ያመልኩታል። እሱ ነው ይሄን ያደረገው ይላሉ። አሊ ድረስልን ይላሉ። ያ ሁሴና ይላሉ ልጆቹን ሁሴና ليش ما تجينا እስቲጋታ በሁሴን ያደርጋሉ። ይሄ ሽርክ ነው። ሙአሊሃ አሊን አው ልጆቹን ማምለክ ደረጃ የደረሱ አሉ። እነዚህ ከእስልምና ውጭ ናቸው። ናም ቃላ አማ አህል ሱና ወልጀማ እንደምታውቁት ይወዱታል አሊ ላይ ጣዕን የሚያደርጉት ኸዋሪጆች ላይ ረድ ያደርጋሉ። ተገቢውን ውዴታ ደረጃውን ያስቀምጡለታል። لا إفراط ولا تفريط፣ ድንበር ማለፍም የለም ማጉደልም የለም። قال عن زيد بن أرقم قال لما رجع رسول الله من حجة الوداع ነብዩ ሰለላሁ ሲመለሱ ሐጀተል ወዳዕ ስንተኛው ዓመት ላይ? 10ኛው ዓመት ላይ ነብዩ ሰለላሁ ዐለይሂ ወሰለም ከሐጀተል ወዳዕ ሲመለሱ ዙልሂጃ ላይ ከዙልሂጃ 18ኛው ቀን ላይ ይሄን ኹጥባ ያደረጉት። ነዘለ ገዲር ኹም ነዘለ አረፉ ነብዩ ሰለላሁ ዐለይሂ ወሰለም ገዲር ኹም የተባለው ቦታ ነው። ገዲር ኹም هذا غدير بين مكة والمدينة መካና መዲና መሃል ያለ ቦታ ነው። ጁሕፋ ላይ ነው። ጁሕፋ ላይ ነው ያለው። ነብዩ ሰለላሁ ዐለይሂ ወሰለም እየመጡ ገዲር ኹም የተባለው ቦታ ደረሱ። ሰሂህ ሙስሊም ላይ አስሉ አለ። ይህ ዘይድ ብን አርቀም እሱ ላይ ገቡና فقالوا له يا زيد أدركت كثيرا أدركت رسول الله صلى الله عليه وسلم وصليت معه وغزوت معه فحدثنا አሉት። ነቢዩ ሰለላሁ ዐለይሂ ወሰለም አግኝተሃቸዋል፣ ደርሰህባቸዋል፣ ብዙ ኸይር አግኝተሃል፣ ንገረን እስቲ አሉት። ሐዲስ ፈልገው ታቢዒዮች። فقال لقد كبر سني ورق عظمي ونسيت ما كنت أحفظ فما حدثتكم به فخذوه وما لا فلا تكلفوني። እድሜ ሄዷል፣ ገፍቷል፣ አጥንቴ ሳስቷል፣ ደክሜ ያለው ማስታውሰውን ነገር ረስቻለሁ አለ። ዘይድ ብን አርቀም አርጅቶ ነበር። የነገርኳችሁን ነገር ስሙ፣ ያልቻልኩትን አው የረሳሁትን አታስገድዱኝ፣ ብዙውን አላስታውስም አለና ከዚያ በኋላ ይሄን ጠቀሰ። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነበር ሐጀተል ወዳዕ ስንመጣ ቃመ ቢማኢን ዩድዓ ኹማ፣ ኹማ የሚባል ውሃ ላይ ቆሟል። ውሃ አረቦች ቦታን በውሃ ይሰይሙ ነበር። በዛ ገዲር ኹም የተባለው ቦታ ላይ ቆመው ኹጥባ አደረጉ። ጠይብ አህለ ሱና ምን ይላሉ? ነዓም ነብዩ ሰለላሁ ዐለይሂ ወሰለም ገዲር ኹም ላይ ቆመዋል። አዎ 18ኛው ከዙል ሂጃ ላይ ኹጥባ አድርገዋል። አዎ ኹጥባ አድርገዋል። በምን አዘዙ? ነብዩ ሰለላሁ ዐለይሂ ወሰለም ልክ ሐጀተል ወዳዕ ያደረጉት አይነት ኹጥባ የመሰናበቻ ንግግር ይሰናበቱ ነበር። በእነዚህ ኹጥባዎች በሙሉ إني تارك فيكم ما إن تمسكتم بهما لن تضلوا كتاب الله كتاب الله فحث على كتاب الله ورغب فيه قال فتمسكوا به فمن تمسك به اهتدى ومن زاغ عنه ضل። ነብዩ ሰለላሁ ዐለይሂ ወሰለም ስለ ቁርአን ቁርአንን ያዙ። እኔ ከአላህ ዘንድ የሆነው መልእክተኛ መጥቶ ልመለስ እችላለሁ፣ አይ ልሄድ እችላለሁ። ሞት ሊመጣ ይችላል። መለከል ሞት ሊመጣ ይችላል። እናንተ መሃል ምተዋለ ኪታብ ያዙ አጥብቃችሁ ቀጥታው መንገድ ትመራላችሁ። ገፋፉ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ኪታብ አጥብቃችሁ ያዙታል። ከዛ ቤተሰቦቻቸውን አደራ አሉ። أوصيكم الله بأهل بيتي أوصيكم الله أذكركم الله في أهل بيتي أذكركم الله في أهل بيتي أذكركم الله في أهل بيتي። ቤተሰቦቼን አደራ ቤተሰቦቼን አደራ ቤተሰቦቼን አደራ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዛ ነበር ሰሃቦች የነብዩ ሰለላሁ ዐለይሂ ወሰለም ቤተሰብ ይጠብቁ ነበር። فارقبوا محمدا في آل بيته አለ አቡበክር ስዲቅ فيما رواه البخاري ارقبوا محمدا في آل بيته። ነብዩ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸው ተጠባበቋቸው፣ ይንከባከቧቸው ነበር። ቤተሰቦች ባልተቤቶቻቸውን ሳይለዩ ሁሉንም፣ አይሻንም ሁሉንም የነብዩ ሰለላሁ ዐለይሂ ወሰለም የልጅ ልጆች የሆኑት ሐሰን ሁሴን ያንን ሁላ ይቆሙ ነበር። ሺዓ አሁን እዚህ ጋር ይመጡና ምን ያደርጋሉ? ነብዩ ሰለላሁ ዐለይሂ በዚህ ኹጥባ አደረጉ። ናም አደራ አሉ፣ አህለል ቤት አሉ፣ አህለል ቤት አሉ፣ አህለል ቤት አህለል ቤት አህለል ቤት ብሎ ሌሎችን ሰሃቦች ይሰድባሉ። ከዛ አሊን በእጁ ያዙና ይሄ ነው ተተኪ፣ ይሄ ነው ወስዬ፣ ይሄ ነው لا يقضي عن الدين إلا علي የመሳሰለውን ሐቁን ባጥሉን ጨመሩና አልይ ነው ተገቢ ሰው፣ አልይ ነው ወስዬ የነበረው፣ በአሊ ነው አደራ ያሉት፣ አሊ ነው የተካኝ ያሉት፣ አሊ ነው ሰሃቦች ናቸው የነፈጉት የከለከሉት ብለዋል። طيب ሰሃቦች ከከለከሉት ማን ነው የነገረን አሁን አሊ ይሄ እንዳሉት ነው ሰለላሁ ዐለይሂ ወሰለም? طيب ሰሃቦች ሁሉም ተስማምተው ነፍገውታል፣ ከልክለውታል። ነብዩ ሰለላሁ ዐለይሂ ያሉትን ደብቀዋል። ጠይብ ሺዓዎች ማን ነገራቸው? ጂን ነው መጥቶ የነገራቸው? የለም እኮ እኛ ያወቅነው ሐዲሱን ከሰሃቦች ነው የሰማነው ከሰሃቦች ነው። ሰሃቦች ደግሞ በውሸት የሚስማሙ አልነበረም። حاشا وكلا አላህ ጠብቋቸዋል። የመረጣቸው ምርጦች ነበር። በነብዩ ሰለላሁ ዐለይሂ ወሰለም ያሉትን ወስያ አደራ ሁሉንም አስተላልፈዋል። ምንም የደበቁት ነገር የለም። አላኩልን ገዲር ኹም ላይ ኹጥባ ማድረጋቸው የታወቀ ነው። ሺዓዎች የሚለጣጥፉት፣ የሚጨምሩት፣ የሚቀጥፉት ያ ነው ውሸት። አሁን ዒድ አልገዲር የሚል ዒድ አላቸው። ሺዓ ዘንድ ትልቁ ዒድ ማለት ዒድ አልገዲር ነው። ዒድ አልገዲር ማለት 18ኛው ከዙል ሂጃ ያኔ ባለፈው ማለት ነው። ያን ቀን ይቆማሉ፣ ያብዳሉ፣ ራሳቸውን ይወጋሉ፣ በጩቤ በሰይፍ ይቆራርጣሉ። በተለይ አቂዳቸው ቀዊ የሆነ ኢራኖች ማለት ነው። አማ እነዚህ ትንሽ ይፈራሉ። ልጆቻቸውን ያርዳሉ። ልጃቸውን ህፃን ልጅ ያመጡና ይተለትላሉ፣ ይወጋሉ። ሐቃችን ተቀማ ይላሉ። እንዲሁም አሹራ ቀን ሁሴን የተገደለበት ነው ብለው ያደርጋሉ። ይሄ ሁላ ከጅህልና ነው። ጾምም የለም 18ኛው ቀን እንዲህ ማበድም የለም። የገዲር ኹም ላይ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ አድርገዋል። ያ የሺዓ ውሸት የሆነውን ተጠንቀቅ። አሹራም ቀን እንደምታውቁት ነው፣ የኢባዳ ቀን ነው። ሁሴን ተገድለዋል። ነዓም። ግን እነሱ የሚለጣጥፉት የሚያመጡት እንዲህ ያደርጉት የሚጮሁት እንዲህ የሚሆኑት ምን መሰላችሁ? ማንም ላይ እኮ አይደለም፣ ሙስሊሞች ላይ ዛቻ እኮ ነው። ሙስሊሞች ላይ ነው ይሄ። አይ ሙስሊሞች ነው እንዲህ ያደርጉት፣ ሰሃቦች ነው እንዲህ ያደርጉት፣ ሐቁ የተቀማው ዛሬም ሐቁ የተሰጠው አይደለም። ስለዚህ ብሎ ይሄን ሁላ የሚወጉት ጩቤው ለሙስሊሙ ዛቻ ነው። ጅህልና ደግሞ ያ አሕመቅ فالشيعة أحمق والشيعة حمقى አሕመቅ ናቸው። ለዛ ነው ሻዕቢ ያለው لو كانوا من الطيور لكانوا رخما لو كانوا من الحيوان لكانوا حمارا። يعني ከእንስሳ ቢሆኑ አህያ ነበር የሚሆኑት ሺዓዎች አለ። በሊድ ደደብ የሚባለው እንስሳ ስለሆነ ከአሞራ ቢሆን ሰጎን ናቸው፣ ቄል ናቸው። يعني የሚሰሩት ስራ ምን እንደሆነ አይታወቅም። ሰሃቦችም በሙሉ ሙርተድ ካፊሮች ናቸው አሉ። طيب ከየት ደረሳቸው እነሱ? የምን ዲን ነው የምትከተሉት? طيب ማን ነው ለእናንተ ይሄን ዲን ያለው? ለዛ ነው ሰነድ የላቸውም። ሺዓ ሰነድ የላቸውም። حدثتني جدتي عن خالتي، خالتي عن جدتي عمتي قال أبو عبد السلام عليه ماذا قال أبو عبد الله عليه السلام ነው የሚሉት። ሺዓ የት አለ ሰነድ? ከየት አመጣችሁ? ሰሃቦች ሁሉም ኩፋሮች ናቸው እነሱ ዘንድ። ዓሊ፣ ሐሰን፣ ሁሴን፣ ሰልማን፣ ቢላል እነዚህ ብቻ፣ ፋጢማ ብቻ የጀነቶች። ለዛ ነው ሰላት ሲያወርዱ على صحابته المنتخبين የተመረጡ ሰሃቦች ላይ ብቻ፣ አምስቱ ላይ ብቻ ማለት ነው። ሁሉም ላይ ሰላት አያወርዱ። እነዚህ ዙላሎች ጠማሞች ናቸው። أعداء الدين የሙስሊሞች ተቃራኒ ናቸው። ለዛ ነው ሼክ الإسلام ምንሃጅ ሱና ነበዊያ ላይ በጠቀሰው ሼክ حفظه الله الرافضة ضد الإسلام على مر التاريخ بلا مدافعة የሚለው ሪሳላው ላይ ከ40 በላይ ጎኖች ከ40 በላይ ነጥቦችን አንስቶ ሺዓዎች ራፊዶች አይሁድን እንደገጠሙ ሙስሊሞችን ተቃርነው አይሁዶችን የገጠሙበት አሚን አይሉም ሰላት ላይ ልክ አይሁዶች እንደሚመቃኙት ሙስሊሞችን አሰላም አይሉም። አሰላም ሰላት ከጨረሱ በኋላ خان الأمين خان الأمين ብለው ታፋቸውን ይመታል። خان الأمين ማለት ታማኙ አታለለ ማለት ነው። ጅብሪል አታለለ፣ ሸወደ፣ ነቢይነትን ለሙሐመድ ሰጠ ማለት ነው። የመሳሰለው ከዚህ ኩፍርያት حدث ولا حرج هم كفار رافضة كفار አላህ በእነሱ አይፈትንህ። أعداء الدين حمير الرفض أوكار الأذية. فقال القحطاني إما قال إن الروافض شر من وطئ الحصى من كل إنس ناطق أو جانية. إن الروافض شر من وطئ الحصى ምድር ላይ የተንቀሳቀሰ ደብ የተንቀሳቀሰ እንስሳ አውሬ ነፍስ ካለበት ነገር ሁላ ሽሪር ብሎ ማለት ራፊዳ ነው አለ። من كل إنس ناطق أو جاني ከሰውም ካጋንንትም ከሁሉ አዛ ናቸው። የአላህን ዲን አዛ ያደርጋሉ። ቁርአንን ቀይረዋል። የራሳቸው ቁርአን አላቸው። ሙስሐፍ ፋጢማ የሚባል የራሳቸው ቀይረው አንዳንድ ሱረት ሁድ አላህ አይሻን ያጠራበት أولئك مبرؤون مما يقولون ቀናነሱ ጭማሪ ነው አሉ። ሌላ ደግሞ ሱረት ፋጢማ የሆነ ነገር የጨመሩ የራሳቸውን ያደርጋል። ቁርአን የአላህን ዲን ማለት ነው። ይሄ አሁን ሙስሐፍ ፋጢማ ይከፋፈል ነበር ሰዓዳ አንዳንድ ቦታ ላይ። طيب የነብዩ ሰለላሁ ሱና የለም ነው የሚሉት። ሱና ኢንካር ነው ያደረጉት። ሱና የለም ወላሂ ሱና የለም ይላል። ትንሽ ብታገኘው በቀላሉ ሱና የሚባል ሐዲስ የሚባል የለም። طيب እንዴት ነው የምትሰግደው? አንዱ እንዴት ነው የምትሰግደው ነው ቁርአን ሱና የለም ሲል፣ طيب እንዴት ነው የምትሰግደው? አንተ ልታሳምነው ትፈልጋለህ። እንዴት ነው ሰላት የምትሰግደው ስንለው ምሰግደው አለ፣ አልሰግድም አለ።
ተመልከቱ፣ ዒናድ ሰላት እንዴት አልሰግድም አለ። ምን ትለዋለህ አንተ? ከዛ በኋላ አይ እሺ ብሰግድ እንዴት ነው የምሰግደው አለ። ብሰግድማ أصلي مسبلا አለ። መጀመሪያ እጄን እንዲህ ለቅቄ አለ። ኢናድ እኮ ነው። አሁን ተቃራኒነቱ ነው የሚገልጸው። የሙስሊሞች ተቃራኒ የሚሆንበትን ነገር ነው የሚጠቅሰው እንጂ ሰው መጀመሪያ ወደ ቂብላ ውዱ አድርጌ ይላል አይደል? እሺ የቱ ጋር ነው ቂብላ ያለው ልንለው ነው እኛ። ግን ሺዓ ለዛ ነው ኢማሙ ሻፊ ሌሎችም ከመጣው ከሁሉም አህልል ቢድዓ ጋር መከራከር ትችላለህ፣ ልትተማመን ትችላለህ ከሺዓ ሲቀር። ምክንያቱም ሁሉን አስሉን ይመልሱብሃል። ቁርአኑ የተቀየረ ነው ይላል፣ ሱና የለም ይላል። በምን ትተማመናለህ? ከዛ ሙስቢል ነው የምሰግደው። እሺ ቁርአን ላይ ሙስቢል ስገድ ሚል የት አለ ሲባል አላቅም ብቻ እንዲህ ነው የምሰግደው ይላል። ፈአዳ ዲን ሱና አልተረፈም። እሺ ነብዩ ሰለላሁ ዐለይሂ ወሰለም አልተረፉም። ነብዩ ሰለላሁ ዐለይሂ ወሰለም ክብር ላይ ይናገራል። አይሻንና ሐፍሳን የተገናኙበት ሰውነታቸው እሳት ሊነጋው ይገባል ይላል። ምክንያቱም እነዚህ ካፊሮች ናቸው። እነዚህ ሁለቱ ሐፍሳ የዑመር ልጅ፣ አይሻ የአቡበክር ልጅ የተገናኙበት ሰውነታቸው የግድ በእሳት ነው የሚጠራው የቂያማ ቀን። ፈጅብሪል ተሳስቶ ነው ሸውዶ ነው የሰጠው ነው የሚሉት እነሱ ለነብዩ ሰለላሁ ዐለይሂ ወሰለም ለአሊ ነበረ። ከዛ በኋላ ሐዲስ ወላ ሐረጅ። ከዛ አቡበክርን ዑመርን ስለሚሉት ስለሌላው ተው። ያኔ አጁዝ አሮጊት ዑመር የሚባል ህፃን ልጅ አግኝታ መንገድ ላይ ለዓነከ አላህ አለች። ወለዓነ አላህ ዑመር ወለዓነ አላህ መን ሰማክ ዑመር አለች። ዑመርን አላህ ይርገመው፣ አንተን አላህ ይርገምህ፣ ዑመርን አላህ ይርገመው፣ ዑመር ብሎ የጠራህን አላህ ይርገመው። ያኔ ከስሙ ጥላቻ አዕዳ ዲን ሺዓ። ከዛ በአሊ አሊን እንወዳለን ብለው ይላሉ። ወኢላ ማ ሁም ራዱን ሐታ አን ዓሊ፣ አሊም ራሱ አሊም ላይ ራሱ ይናገራሉ። ምን ይላሉ? አሊ ራሱ ተቅያ ይጠቀም ነበር፣ ልክ አይደለም። ለምን? ምክንያቱም ምን ትላቸዋለህ አንተ እንደምትሉት አሊ ተገቢ ሰው ከሆነ አሊ እሺ ብሎ ሙባያ አድርጓል አላረገም? ከአቡበክር ከዑመር ከዑስማን ሙባያ አድርጎ እኮ እነሱ ስር ነበር፣ ወሊ እነሱ አሚርነታቸውን ተቀብሏል ስትላቸው እሱ ራሱ ሐቁን አልጠየቀም። አዎ ይላል። እሱ ራሱ ልክ አይደለም፣ ሐቁን ማውጣት ነበረበት፣ መናገር ነበረበት ይላል። ከፊሎች አይ ተቅያ ተጠቅሞ ነው ይላል። ተቅያ ማለት አይ መሸፋፈን፣ እያየህ ሁኔታውን አቂዳህን መደበቅ ብቻ የምትፈልገው ቦታ ሲመቻችልህ ብቻ ግልጽ ማድረግ ማለት ነው። ይሄም ራሱ አንድ ጣጣቸው ነው። ተቅያ ማለት ውሸት ማለት ነው። ይቻላል በእነሱ ዲን። قال الشافعي أجيز شهادة أهل الأهواء إلا الخطابية من الرافضة فإنهم يجيزون الكذب لنصرة مذهبهم. أهل البدع ሁሉም ምስክርነታቸውን እቀበላለሁ፣ ሺዓ ግን ኸጣቢያ ከሺዓ የሆኑት አልቀበልም። ምክንያቱም እነሱ ዲናቸው ውሸት ይቻላል፣ ሐቅን ለመርዳት ዲንህን ለመርዳት መዋሸት ይቻላል ስለሚሉ خلاص ምን ትላለህ? በምን ትተማመናለህ? ይዋሻሉ፣ 100 ምስክር ያመጡና በውሸት ይምላሉ። ይቻላል በእነሱ ዲን። فهؤلاء أعداء الدين ሺዓ ሱና ምናምን ብሎ የሚገነዘብ መዝሀቢያ ስህተት ሰው ነው፣ ተሳስቷል። አንድ ሰው ያልተገነዘበ ያላወቀ የተሳሳተ ሰው ነው። ወኢላ እነዚህ أعداء الدين የሁዶች أعداء الدين የሰራቸው ስሪቶች ናቸው። ፈተዛሁር ቢያደርጉም አንዳንዶች ይሰግዳሉ፣ አብዛኞች አይሰግዱም። ዝሙት እነሱ ዘንድ ሐላል ነው። ሙትዓ ይባላል፣ ጊዜያዊ ኒካህ ብለው ይሄ ሐላል ነው። በል መን ተመተዐ بامرأة فله فكأنما حج أو فكأنما طاف البيت 70 مرة زار الكعبة። በአንድ ሴት ተመቶ ያረገ ሰው 70 ጊዜ ካዕባን እንደመዘየር ነው ብሎ ይላል። ተመቶ ያረገ طيب ተመቶ خلاص። ስለዚህ አሁን ፈድል አለው እኮ ተመቶ የምታደርገው ዝም ብሎ ስሜት ለማርካት ሳይሆን ደረጃ ፈድል አለው። በል ሁሴን በድረዲን አልሁቲ ሁቲዎች አሁን የዛ ሙጅሪሙ የሞተው ማለት ነው عليه من الله ما يستحق ዋናቸው አሁን ይሄን ሸር የመን ላይ የከፈተው ፈትዋ ይጠይቁታል አለ ፈትዋ። እሱም ዘይነቢያት የሚባሉ አሉ። ዘይነቢያት ማለት በየመትረሱ ማለት ነው፣ በየምሽጉ ያሉ ሴቶች ዝም ብሎ ሰደቃ ማለት ነው። የመጣ ሰው ሙጃሂዶች የሚጨማለቁባቸው ማለት ነው። ዘይነቢያት ያኔ አንዳንድ ወንድሞች መትረስ ከገባ እነሱ ጋር ሄድ ሁለት ሴት ታገኛል፣ ሁለት ሴት ታገኛል። ዘይነቢያት ይባላል፣ የታወቀ ነው። አሁን ዘይነቢያት እነሱ ጋር ሐላል ነው። ግን አንዷ የዘይነቢያት ዋና ፈትዋ ጠይቃ ነው በድርዲን አልሁቲ ሼክ ያህያ ደማጅ ላይ ቀርቶታል ከራሱ ማህተም ያለበት ምን አለች? እሺ እኛ ሙትዓ ለአንድ ሰው እንደሚቻል እናውቃለን አለች። ችግር የለውም። ያኔ አንድ ሰው መጥቶ ተመቶ ቢያደርግባቸው ለአንድ ቀን ችግር የለውም። ግን አንድ ዘይነቢያ ብዙ 10 ለምሳሌ 10 ሙጅሪም ሁቲዎች መጥተው በአንድ ቀን ተመቶ ቢያደርጉባት እንዴት ነው ይቻላል ወይ ብላ ፈትዋ ትጠይቃለህ። አዎ ይቻላል፣ ተመቶ ለብቻም ይሁን የጋራም ቢሆን ይቻላል። ያ አኺ والله المستعان። ኪታፍ እያሉ ወንድሞች መድረስ ላይ ሲገቡ ያኔ خلاص አንዳንድ ቦታ ሲገቡ የለም ወንድ የለም ሴት ብቻ ያገኛል። ወይ ወንዶች ተኝተው የሆነ ነገር ይሆናሉ። ሐታ ምን እንደሚያደርጉ ወንድሞች ይገደላሉ ወይስ ምን አዛዎች ማለት ራቁታቸውን ብልሹ። የመን ማለት ክብር ያለበት ሴቶች የሚከበሩበት ሂጃብ ሒሽማ ያለበት ሀገር ግን እነሱ ግን እንደዛ ነው፣ በፈትዋ ነው። ለዛ ነው ብዙ ሼኽ أكثرهم أبناء الزنا ይል የነበረው። ይሄ ሲል ያሳምማቸው ነበር። የዝሙት ልጆች አብዛኞቻቸው የዝሙት ልጆች ናቸው ይላቸው ነበር ሁቲዎች። ምክንያቱም በሙትዓ ነው የተወለዱት። ሙትዓ ሺያ ዘንድ ይሄ ሙትዓ ማለት ይሄ ነው። ሙትዓ ዝሙት ነው። ይሄ ደግሞ ያሳብዳቸው ነበር። ምክንያቱም ክብራቸው ነው። ግን ክብር የላቸውም፣ ክብር የላቸውም። እና እንዲታወቅ ነው ሐቂቃቸው። ሊላሂ ثم للتاريخ ሚል የሙሳዊ ኪታብ አለ። ሺ ነበር እሱ ራሱ ሺ ነበር። ያንን ኪታብ ብታነቡት ጥሩ ነው። ትንሽ የሪሳላ ወንድማችን መክተባ የምትኖር ይመስለኛል። لله ثم للتاريخ አለ አይደል? አብዱላ አለ። ትንሽ የሪሳላ ነች። እዛ ቦታ ላይ ያለውን ፈዳኢህ ውርደት ማለት ነው። ምክንያቱም ሙሰዊ ማለት ኢራናዊ ነው አው ኢራቃዊ ነው። ፈሺዓ ነበረ ከኹመይኒ፣ ኹመይኒ ማለት የዋና ማለት ነው። የኢራን ዋና የዚህ የራፊዶች ዋና የነበረው ሙጅሪሙ ማለት ነው። የሞተው ኢንሻአላህ ኢላ ለዕነትላህ። ፈያኛው ይሄን ያቆመው ይሄን ረፍድ ይሄን ሺዓ ዋናው ማለት ኹመይኒ ይጠቅሳል። ብቻ ከጠቀሰው ባቡል ሙትዓ ላይ ሲጠቅስ ሲመጣ ለኢራቅ እሱ ሙሰዊ ይሄ የሱ ሙላዝም ነበር፣ እሱን ይካድም ነበር ያን። ከዛ በኋላ ወደ ኢራቅ ሲመጣ የሆነ ሰው እንግዳ ነበር፣ እሱ ጋር አረፈ አለ። ንግግሩ ሰፊ ነው ታሪኩ። እዛ ቦታ ላይ ሲያርፍ ያ ሰውዬ خلاص ኢማም መጣ ይላሉ። ታውቃላችሁ፣ ኢማሙ መጣ ብለው ማይሆኑት የለም እዛ ቦታ ላይ። ከዛ በኋላ ሲያይ ቤት ውስጥ ልጁ ሴቶች አሉት፣ ሴት ልጆች። ትንሽ ትሸማቀቃላችሁ ስትሰሙት፣ ግን ስሙት፣ ምክንያቱም ማወቅ ነው። عرفت الشر لا للشر ولكن لتوقيه። ቤት ውስጥ ትልቅ የደረሱ ሴቶች አሉ፣ ትልቆች አሉ። ከዛ በኋላ ትንሽ ቆየና ማታ ላይ ያኔ ግድ ነው ኢማም ከመጣ ሴት ያቀርባሉ፣ ይታወቃል። ያኔ ተመቶ ባዶማ አያድርም ብለው ተመቶ ያደርግ ለአንድም ቀን ለሁለት ቀን ይሰጣሉ። ሺዓዎች አብዛኛዎች ሴቶች አስለን ወጣቶች ሺዓ ላይ ያሉት በዚህ መልኩ ነው የሚያረግዙት፣ አንደኛ ሁለተኛ። ከዛ በኋላ ሴቶች አሉ አለ። አሁን ሙሰዊ አቅል ውስጥ ያልገባው አሁን እንዲመለስ እንዲወጣ ከነሱ ያደረገው ነገር ነው። ከዛ በኋላ ማታ ኢማሙ ምን እናምጣልህ ሴቶችን አይታል ሲባል ህፃኗን አምጣልኝ አለው። የ4 ዓመት ልጅ፣ የ4 ዓመት ህፃን አለ። ያኔ ተረብሼ ያደርኩኝ አለ ሙሴ። ያኔ አቅል አይገባ እንዴት ይሆናል? ትልቅ ሴቶች አሉ የደረሰው እነሱ ተመቶ ቢያደርግ ምን አለ እየጮኸች አደረቻል። ወላሂ ከዚያ በኋላ ጠዋት ፊቴ ላይ ያለውን ነገር ሲያይ يا موسى كيف ترى التمتع بالطفل በህፃን ተመቶ ማድረግ እንዴት ነው ታያለህ ወይ ብሎ ጠየቀኝ አለ ስላወቀ እንደተሰማኝ። فقلت ماذا تقول أنت يا سيدي አንተ የምትለው ነው እንግዲያውስ ያው ሰይድ ነው የምትለው ምን ይላሉ እርሶ ሲባል አይ يجوز لكن بالمفاخذة فقط አለኝ። ይቻላል ብቻ መጫወት ነው በታፋ በምናምን እንጂ ሌላ ያኔ ከዛ በኋላ አንድ ብሎ እንዲወጣ አደረገ። ውርደት ነው። ሙሰዊ ማድሪ አዛሂር ሞቷል፣ ገለውታል፣ አው የሆነ ነገር አድርገውታል። ብቻ ሙሰዊ የተባለ ይሄን የጻ لله ثم للتاريخ ለአላህና ለታሪክ ብሎ የጻፈው ነው። አዳ ዲን ሁሉም ሐራም ነገር ሐላል ነው እነሱ ማለት ለነሱ ሐላል የለም፣ ሐራም የሚባል የለም። ሁሉም ነገር ሐላል ነው። ረመዳን ላይ እዛ ይበላሉ፣ አይሰግዱም፣ ሙጃሂዶች ነን ይላሉ። ያኒ ሱብሃንአላህ ሻሂድ በዚህ ምናምን መንጠልጠያ ምናምን የላቸውም እነሱ አዳ ዲን ዝም ብሎ የፈለጉትን ሀዋቸውን ስሜታቸውን የሚገጥመው ለኛ ብሎ ይዛሉ እንጂ ما هم حول الدين ما هم حول الدليل فهم أعداء الدين الشيعة قاتلهم الله እና يؤفكون። ምድርን በአጠቃላይ ሐርብ አደረጉት። ምድርን እሳት፣ ሐርብ፣ ሰይፍ እነሱ የደረሱበት ሰይፍ ነው።
ለዛ ነው እዚህ ሀገርም መርከዝ ሊከፍቱ አንዳንድ ነገር ይሞክራሉ። ዑቀላዎች አቅል ያላቸው ሰዎች ሊያውቁ ይገባል። አላህ ስልጣን የሰጣቸው ሰዎች እነዚህ ሺዓዎች በሄዱበት ሁላ ፊትና ነው፣ በሄዱበት ሁላ ሐርብ ነው፣ በሄዱበት ሁላ ሞት ነው። ኢራን ላይ ማየት ይቻላል በየጊዜው ከዛ በፊት ያደረጉት ተውራ ብለው ሶሪያ ላይ፣ ሉብናን ላይ፣ ቤይሩት ላይ፣ የመን ላይ፣ ቱኒስ ላይ፣ ሐታ ምስር፣ አንዳንድ ሊቢያ፣ የትም ይግቡ እነሱ ሐርብ ነው። ለዛ ነው ሱዳኖች ጥሩ ያደረጉት ነገር የሱዳን ሀገር መንግስት ልክ መጥተው ይሄ ፊትና ምናምን ሲያደርጉ ጠራርጎ የከፈቱት መርከዝ የከፈቱት ጠራርጎ አወጣቸው ከሀገር፣ ሀገራቸውን አጸዱ፣ ጥሩ አደረጉ። ይሄ ነው መሆን ያለበት። ነስአሉላህ ለና ወለኩም ተውፊቅ ወልሐምዱሊላህ ረቢል ዓለሚን።